የአጫሉን የትናንትናውን ንግግር አስመልክቶ አንዳንድ ሰዎች ሲበሳጩ፣ አንዳንድ ሰዎች ሲደሰቱ አይቻለሁ ማለት ነው። ይኸውም እንግዲህ ኦሮሞ የሆነው ደስ ሲለው፣ አማራም ወይም የሚኒሊክ አድናቂዎች ደግሞ ሲከፉ አይቻለሁኝ። ነገር ግን አጫሉን ለማድነቅ ኦሮሞ መሆን አይጠበቅብንም። አጫሉ የመጨረሻ አንበሳ ልጅ ነው። እንዳጫሉ አይነት አንበሳ ልጅ አይፈጠርም ኢትዮጵያ ውስጥ። ጀግና ነው። እኔ ሙዚቃ አልፈልግም፣ አልወድም፣ ከሃይማኖት አንጻር ማለት ነው። ነገር ግን የኦሮሞን ልጆች ለማንቃት አጫሉ ያልከፈለው መስዋዕትነት የለም። ወያኔ መትረኪስ እልቡ ላይ ደቅኖ እስቲ ትዘፍናታለህ እያለው ነው። ምን ታመጣላችሁ ብሎ አደባባይ ላይ እየዘፈነ 4 ኪሎ ግባ፣ የኦሮሞ ልጅ ንቃ እያለ ሲዘፍንና የኦሮሞን ልጆች በተለያየ ነገር ሲያነቃ የነበረው አጫሉ ነው። የመጨረሻ አንበሳ ነው፣ የማይፈራ፣ የኦሮሞን ልጆች ነጣ ለማውጣት ያላደረገው ነገር የለም። ስለዚህ አጫሉ አንበሳ ነው የምልህ ዝም ብዬ አይደለም ማለት ነው። በዛ ረመጥ ጊዜ፣ በዛ አስከፊ ወቅት እዚህ ላይ ለምሳሌ እዚህ ላይ ኤሬቻ በዓል ላይ ተገንቶ ስንት ሰው ነው የሞተው? 750 ሰው ነው በአንድ ቀን ያለቀው። ያኔ ግን አጫሉ ቅንጣት ታህል እንኳን አልፈራም። እፍም ላይ ቆሞ ነበረ። የኦሮሞ ልጅ አይዞን፣ ንቃ፣ ነጣ እንወጣለን እያለ ወደፊት ሲጋፈጥ የነበረው። እንዴት ቴዲ አፍሮ አይደለም ተደብቆ ጥቁር ሰው ምኒልክ፣ ጥቁር ሰው አጤ ቴዎድሮስ ጉንጉን ሽሩባው እያለ ሲዘፍን የነበረው፣ አጤዎቼ ምናምን እያለ አይደለም። ወይም እንደ የአማራ ዘፋኞች አርቲስቶች አብይ ተመጣ በኋላ፣ አሁን ተለውጡ በኋላ አረ አማራ ጀግናው፣ አማራ ነፍጠኛው፣ ታንክህን አንሳ፣ ነፍጥህን አንሳ፣ ምንሽርህን ወልውል፣ ተጠጋና አፍንጫውን ደፍተህ ጣለው እያለ የሚዘፍን አይደለም። በዛ ረመጥና አስከፊ ወቅት ነው የኦሮሞን ልጆች አጫሉ የደረሰላቸው። ደረቱን ነፍቶ ቢገሉኝም ይግደሉኝ ብሎ በልና እስር ቤት ሳይቀር ነበር እነ ዶክተር መራራ ጉዲናን ለማስወጣት ወጣቶቹን ያልተባለ ወጣቶቹን ሰብስቦ ሂዶ እነሱን ለማየትም ሆነ የፈለገውን መስዋዕትነት እየከፈለ ያለው አጫሉ ነበር። በዛን ሰዓት ማን ነበረ? ነበረ? አጫሉን ዛሬ አንተ ምናምን አንተ የፈለጋችሁትን በሉ፣ አጫሉ አንበሳ ነው። የመጨረሻ ኦሮሞ ጀግና የተወለደለት አጫሉ ነው። ተጁሃር ለጥቆ አጫሉ ለኦሮሞ ሕዝብ መስዋዕትነትን የከፈለ ልጅ ነው። መስዋዕትነትን ቀላል አይደለም ደግሞ የከፈለው መስዋዕትነት። ስለዚህ ይህን የከፈለውን ነገር አድናቆት ሰጥቶ እንደማለፍ የግድ አጫሉ በቃ ለመደነቅ አማራ መሆን አለበት? ሌላ በቃ ወይ ሱማሌ ወይም ሌላ ነገር ሌላ ብሔር መሆን አለበት? ጀግና ነው፣ የመጨረሻ ጀግና ነው አጫሉ። እኔ ጀግንነቱን በጣም ነው የምወደው። የማይፈራ ልጅ ነው። እንደ አጫሉ እኔ የማይፈራ ሰው አይቼ አላቅም። የመጨረሻ እኔ ማለት በቃ እኔ አማራ ነኝ። እንደ አማራነቴ ግን ጀግንነቱንና የሰራውን ወይም የከፈለውን መስዋዕትነት ደግሞ መካድ የለብኝም። ትክክል ነው። አጫሉ ጀግና ነው እያልን ስናሞግሰው አልነበረ? በወያኔ ሰዓት የዛኔ 700 ምናምን ሰው ሲያልቅ እዚህ ላይ ማለት ነው፣ አጫሉም አይፈራም እያልን ስንናገር አልነበረ? ሀዳ ዛሬ ምን ሆኖ ነው አጫሉ ደግሞ ምንም አልሰራም፣ ይህ ሌባ፣ ይህ ወራዳ፣ ገንዘብ ተከፍሎት ነው፣ የምኒልክ ጥላት እያልን እንደገና ያጫሉን የከፈለውን መስዋዕትነት አፈር ድሜ ማብላት ይህ ተቅናት ይመስለኛል። አንዳንዴ ቅናት አይረባም። አማራ በምኒልክ ታሪክ ተቸክለህ፣ በአጤዎቹ ታሪክ ተቸክለህ፣ ይኸው ዛሬ ጀግና ማፍራት አውቅቶህ፣ ጀግናም ሲወጣ አንዱን አንዱ እየገደለ፣ ይኸው የአማራ ልጆችም አክቲቪስቶች ሲወጡ እናንተ እንዲህ ዝር ያለባችሁ፣ እንዲህ ናችሁ፣ እንዲህ ናችሁ እያላችሁ እያራቃችሁ ዛሬ ምንድን ነው የሆናችሁት? በቃ መሪ አልባ። አማራ መሪ የለውም። ይህ ሁሉ ሚሊዮን ህዝብ ማንም መሪ የለውም። ዝም ብሎ ከንቱ ሁኖ ቀርቷል ማለት ነው። ስለዚህ አማራ መስዋዕትነት አልከፈለም እያልኩ አይደለም፣ ከፍሏል። ተኦሮሞ ያላነሰ ነው የከፈለው። ግን እንዳለመታደል ሆኖ ግን የሚወጡትን ሰዎች ቅንጭል ቅንጭላታቸውን ለምሳሌ እኔን ተመልከቱ። አንደዚህ ኦሮሞ ያረጉኛል፣ አንደዚህ ስልጤ ያረጉኛል፣ አንደዚህ ምን ያረጉኛል። በቃ ደስ ያላቸውን ብሔር ይሰጡሃል ማለት ነው። አንተ እንዲህ ነህ ምናምን። ስለዚህ አማራነትን የሚሰጡ እነሱ ናቸው፣ የሚቀሙህም እነሱ ናቸው። ይህ ውርደት ነው። የመቸነፍ ስነ ልቦና ስላለ ነው። የበታችነት ዝቅተኝነት ስሜት ካለብህ አንተ የበላይህን እያንጋጠጥክ እያየህ እንቅፋት እየመታህ ቀና ልትልም አትችልም፣ ልትራመድ አትችልም። እንቅፋት ነው የሚመታ፣ እሱን አንጋጠህ እያየህ ማለት ነው። ስለዚህ የአማራ ትግል እንደዛ ነው የሆነው። ተመልከት ሃጫሉ ሁንዴሳ እዚህ ላይ ወያኔ ባለበት ሰዓት ነው ደፍሮ ወጥቶ የኦሮሞ ልጅ 4 ኪሎ መግባት አለበት እያለ ሲናገር የነበረው ማለት ነው። ተገለሃል፣ ተጨፍጭፋል፣ አሁን ግን 4 ኪሎ መቆጣጠር አለብህ እያለ የኦሮሞን ልጆች አንቅቶ የተከፈለውን መስዋዕትነት ተከፍሎ 5000 የቄሮ ልጆች ሙተው 4 ኪሎ ወደዳችሁም ጠላችሁም ገብተዋል። ነገር ግን 4 ኪሎ ቢገቡም ክዷቸዋል። አብይ አህመድ ክዷል። እንግዲህ እኔ ክዶናል ስላሉ ነው። ስለዚህ የአማራም ልጆች ክዶናል ብለዋል። እንግዲህ ማን ለማን እንደሚሰራ አላቅም። ብቻ ግን ጀግና ነው አጫሉ ለማለት ነው። እኔ እንዳጫሉ ጀግናና አንበሳ ልጅ አላየሁም። የአማራ አክቲቪስቶችና የአማራ ዘፋኞች አሉ። አብይ ተመጣ በኋላ ኧረ አንበሳው አማራው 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 የማይተኛው አማራው ነፍጠኛው ምንሽርህን ወልውል ግንባሩን ደፍተህ ጣለው፣ ይህን ጋላ፣ ይህን ምናምን፣ ይህን ጉምዝ፣ ይህን እንዴ እኮ አይደለም ትግል ወይም እንዲህ አይደለም ዘፈን። በቃ ኧረ ፋኖ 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 በቃ እንዴ! ኧረ በእናታችሁ ተረጋጉ። እንዲህ አይነት ዘፈንም የለም። እንዲህ አይነት አብይ በወያኔ ጊዜ ለምን አልዘፈንካትም እንዴ? የአማራ ልጆች እኮ 5 ሚሊዮን አማራ ጠፍቷል ሲባል በአደባባይ ለምን ጠፋ ብሎ እንኳን በዘፈን ሰውን ሞራል ሰጥቶ ለማነቃቃት የዘፈን አለ? ያ ቴዲ አፍሮ የሚባል ዲቃላ ነው። ቴዲ ማን ነው የሚባለው? ቴዲ አጤ ቴዎድሮስ ጀግናው ጉንጉን ሹርባ የተሰራው መቅደላ የሞተው ሚኒሊክ ጥቁር ሰው እንዴ እና ነጭ ነዋል እንደኛ። እኔ እኮ በጣም እኮ አሳፋሪ ነው። ከዛ ምን ሆነ? ቴዲ አፍሮ የኛ ዘፋኝ፣ ቴዲ አፍሮ የኛ አርቲስት እንዲህ እያደረጉ የአማራ ልጆች አስረው ቀሩ። 4 ሚሊዮን እና 5 ሚሊዮን አማራ ጠፍቷል ተባለ በአደባባይ። የት ገባ ተብሎ የጠየቃለ? የጠየቀስ አክቲቪስት ወይም የሚታወቅ ታዋቂ የሆነ በቃ ተቀባይነት ያለው አማራ አለ? አሁን በአማራ ክልል የለም፣ መሪ አልባ ነው። ምክንያቱም አንዱ ሲመጣ አንተ እንዲህ አይነት ብሔር ነህ፣ በቃ የብሔር ጥላቻ ነው ያለበት። ስለዚህ አሁን ሙስሊም ተሆነ አንተ ኦሮሞ ነህ ይላሉ። ክርስቲያን ተሆነ ቅማንት ነህ፣ አገው ነህ እያሉ ያሸማቅቁታል ማለት ነው። ከዛ ድራሹን ያጠፉታል። እንዴ በቃ ክርስቲያን ብቻ ነው አማራ ማለት ነው። በአናት ተተከል። እኔ አማራ ነኝ፣ ነገር ግን ለአማራ ያልከፈልኩት ነገር የለም። በቻልኩት አቅም በገንዘቤም ባለኝም በጩኸትም ያው በተቻለኝ አቅም እንዳንዱ አንዱ አክቲቪስት ጩህ ያለው ጽፍ ያለው ነገር ግን እንዳለመታደል ሆኖ የሚሰጡህ ምንድን ነው? አንተ አማራ አይደለህም ኦሮሞ ነህ። ደስ ትላቸው ደግሞ ዛሬ ደግሞ ስልጤ ነህ ብለውኛል። የስልጤ ክልል ይከበርለት ስላልኩኝ ማለት ነው። የስልጤ ክልል አሁንም መከበር አለበት። ስልጤ ክልል መሆን አለበት። ይህ የሚከፋው አማራ ካለ በአናት ተተከል፣ ስልጤ ክልል ይሆናል። ስለዚህ አሁንም አማራ አንድ ይሁናችሁ የራሳችሁ የምትሉት አንድ ተቀባይነት ያለው በአማራ ዘንድ መፍጠር አለባችሁ። አሁን ክርስቲያን ታደለን ትንሽ ተቀባይነት ያለው እሱ ነበር። እሱንም ደግሞ ጎጠኛ ነው፣ የጎጃም ልጅ ነው፣ በአናት ተተከል፣ ዓይንህ ይጥፋ እንዳናይህ፣ አሳምነው ጽጌን ገለሃል ወይም አሳምነው ጽጌ ጋር ተባብረሃል ይላሉ። ደግሞ ሲመል በቃ አይታወቅም። ወይም ዶክተር አምባቸውን ገለሃል ይላሉ። ስለዚህ ለድንጋ ብሔር ሰጠህ እያሉ ደግሞ አንዳንዶች ደግሞ የሚፎክሩበታልና በጣም አሳፋሪ፣ የአማራ ብሔር መሆን አሳፋሪ ነው። እንደው የማይፋቅ የማይተው ሆኖ ነው እንጂ የአማራን ብሔርተኝነት ወይም አማራ መሆንን እንዴት እንዴ ምንድን ነው የሚባለው እንደ ካርድ ፍቄ ነበር የምጥለው። ነገር ግን አይቻልም። የተፈጠርኩበት ወይም የተገኘሁበት ብሔር ስለሆነ ማለት ነው። ነገር ግን አሁንም ቢሆን ባጫሉ ቀንታችሁ አትሳደቡ። እውነት ቅናት ነው። አጫሉ ጀግና ነው፣ የመጨረሻ ጀግና ነው። እኔ እንዳጫሉ የሚመቸኝ ሰው የለም። እኔ ሙዚቃ አልወድም፣ ሙስሊም ነኝ። ነገር ግን ኦሮሞን ለማንቃት ብሎ ያላረገው ነገር የለም። ወያኔን ግንባር ለግንባር ተፋጦ መትረኪስ ደረቱ ላይ ተደቅኖበት ነው ሙዚቃ ሲዘፍን የነበረው። እዚህ አደባባይ ላይ እዩት።
የመጨረሻ ጀግና ነው አጫሉ። እንደ አጫሉ ጀግና ሰው የሚመቸኝ ሰው የለም ነው የምላችሁ ታርቲስቶች። እና ይሄን ነው የምለው። አመሰግናለሁ። ሰላም ሁኑ።